قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، انطلاقا من قول الله جل وعلا: وذكر فإن الذكرى تنفع المؤمنين، أذكر نفسي وإياكم في هذه الليلة الثالث من شهر رمضان المبارك لعام 1443 باستغلال هذه الفرصة العظيمة التي في الحقيقة فرصة الحياة. የተከበራችሁ ሙስሊም ወንድሞች አባቶቼ፣ በዛሬዋ ሌሊት ባለችን ውስን በሆነች ደቂቃ ከአላሁ ጀለ ወዓላ ንግግር በመነሳት ለረሱል ዓለይሂ ሰላቱ ወሰላም ያላቸው ቁርአኑ ላይ ወዘኪር አስታውስ ይላል አላሁ ጀለ ወዓላ። ሰዎችን ተዝኪር አድርግላቸው፣ ምከር፣ ገስጽ። ፈኢነ ዚክራ ማስታወስ መኖሩ ለሰዎች ቁርአን ሐዲስን መንገር ተንፈዑ ልሙእሚኒን በጣም ብዙ የሆነ ጥቅም አለው። ካለው አንዱ አዋቂ የሆነው ጌታ አላሁ ስብሓነሁ ወተዓላ ያስቀመጠው አማኞች ይጠቀማሉ ነው። ምክንያቱም ሰው ልጅ ናቸውና መርሳት የሚባለው ነገር ይገጥማቸዋል። ድካም የሚባል ነገር አለ። ከዛ በላይ ደግሞ ጎጂ የሆነ ነገር አላዋቂነት አለ። ሹቡሃት፣ ሸሃዋት ብዙ ከተፈጠሩበት ዓላማ የሚያስወጣ አላሁ ስብሓነሁ ወተዓላ ከሰጣቸው ኒዕማ ውለታም ያዘናጋ ብዙ ነገር አለና አስታውስ። ግን አማኞች ስለሆኑ ሲያስታውሷቸው እነዛን ነገሮች ሁሉ ትተው ችላ ብለው ወደሚጠቅማቸው ነገር ወደ ዘከሯቸው ነገር ይመጣሉ ይላል አላሁ ጀለ ወዓላ። ከዚህ አያ በመነሳት እኔም እናንተም አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገንና አጠር ባለ መልኩ ለማስተላለፍ የፈለኩት በዛሬዋ ሌሊት ይሄ ትልቅ የሆነ የአላሁ ስብሓነሁ ወተዓላ ስጦታ ላይ ሁላችንም አልሐምዱሊላህ በሐያት ሆነን በዓፊያ ሆነን ለዚህ ውድ ለሆነው ወር ደርሰናልና፣ ስለዚህ መድረሱ ብቻ ሳይሆን እንደኛው መድረሱን እየፈለጉ እየተመኙ አጀል የቀደማቸው ብዙ ስላሉ ወይም ደግሞ በሐያት ሆነው እንደኛው እየተመኙ ሊጾሙ ሊቆሙ ቁርአን ሊቀሩ ነገር ግን የቀደር ነገር ሆኖ የተለያየ ያልታሰበ ሆነ አደጋ ደርሶባቸው የአልጋም ቁራኛ የሆኑ አሉና አላህ ከነዛ ሁሉ እኛን መርጦ በሐያት አቆይቶን ገና ዓፊያችን ተጠብቆ ለዚህ ወር መድረስ ማለት ቀላል ነገር አይደለምና የወሩን ትልቅነት አውቀን እዚህ ወር ውስጥ የተለያዩ ውድ የሆኑ ዒባዳዎች አሉ። እነዛ ላይ ትኩረት ልንሰጥና ልንጠቀም። ምክንያቱም ወሩ እንዲደርስ እንጓጓና አንዳንዴ ከደረሰ በኋላ መዘናጋት፣ መሳነፍ የሚባለው ነገር ይመጣል ካለማወቅ። በተለይ ሰዎች ተዝኪር የማያገኙ ከሆነ፣ ምክር የማያገኙ ከሆነ ስለ ጾማቸውም፣ ስለ ሰላታቸውም፣ ስለ ቁርአናቸውም ዝም ብሎ መስጂድ ሄዶ ብቻ መምጣት ከሆነ ያ ነገር ይዳከማል ነው፣ ይመናመናል። ወደ ኋላ ገና በጊዜ ራሱ አንዳንዴ ማፈግፈግ ይጀመራል። አንዳንዴ የመጀመሪያው ቀን ላይ ብቻ ብርታት ነሻጣ ኖሮ ሁለተኛው ቀን ላይ ራሱም ይቀንሳል። የተሻለ ደግሞ የተወሰነ ሄደና አልዓሽር አልአወል ከ1 እስከ 10 ያለውን በጥሩ ሁኔታ ያሳልፋል። ከዛ በኋላ ይወርዳል። ሰላቱንም ተራዊሕንም ቁርአኑንም ብቻ ጾሙ ብቻ ይቀራል።
ከዛ በኋላ ባረከላሁ ፊኩም መጥፎ ወደሆነም ነገር የሚገባ ብዙ ሰው አለና ያ እንዳይሆን ጅምር ላይ ነው ያለነው። የወሩ ግን ጅምርም ቢሆን ማብቂያው በጣም ቅርብና ቅርብ ነው። አላህም ቁርአኑ ላይ ያለን ነገር አለ ካስተዋልን። ስለዚህ ወር አላሁ ስብሓነሁ ወተዓላ ከነገረን በኋላ ግን ወሩ ከኛ ጋር የሚዘልቅ ረጅም እንዳልሆነ ብዙ እንዳልሆነ ትንሽነቱን አውቀን ትኩረት ሰጠን እንድንጠቀምበት አላሁ ስብሓነሁ ወተዓላ ቁርአኑ ላይ የተናገረው ነገር አለ። ሱረቱል በቀራ ላይ ምን ይላል ጌታችን አላሁ ጀለ ወዐላ?
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات።
እናንተ ያመናችሁ ሰዎች ሆይ የረመዳን ወር ጾም በእናንተ ላይ ግድ ተደርጓል። ልክ ያለፉ ኡማዎች ላይ ግድ እንዳደረግነው። ከጾም ደግሞ ግድ ስናደርግ የፈለግነው ነገር አላህን መፍራት የሚባለውን ነገር ልታገኙ፣ ወንጀልን መተው የሚባለውን ነገር ልትለማመዱ። ምክንያቱም ምግብን ትታችኋል፣ መጠጥን ትታችኋል። ለሰው ልጅ ለመኖር አስፈላጊ ነገር ሆኖ ሲያበቃ እንዲሁም ባልተቤቶቻችሁን ስሜት ያንን ዝንባሌ ሐላል የነበረውን በሌላ ጊዜ አጀር የሚያስገኝ እንደ ዒባዳ የሚቆጠር የነበረው ለአላህ ብላችሁ ስለተዋችሁ ሌላውን ነገር ደግሞ መተው ቀላል ነውና ያንንም ከዚህ ልምድ ትቀስማላችሁ በማለት አላህ ያስቀምጣል። ግን ማዕሸረ አልሙስሊሚን هذا الشهر المبارك لا يبقى معنا፣ ይህ የተከበረው የሆነ ወር ከኛ ጋር የሚቀር የሚቆይ አይደለም። سيما في هذه الأزمان التي هي آخر الزمان፣ በተለይ በአሁኑ ጊዜ የረመዳን ወር ምክንያቱም የመጨረሻው ዘመን ነውና ረሱልም ዓለይሂ ሰላቱ ወሰላም ጊዜው በጣም እንደሚፈጥን በረካው እንደሚነሳ ተናግረዋል። የትናንቱን ረመዳን ራሱ ወላሂ ቆም ብለን ስናይ ስናስተውለው ወራት ራሱ ያስቆጠር አይመስልም። ግን ይኸው አንድ ዓመት ደፍኖ አልፎ ሌላኛው መጥቷል። ይሄም ከገባ እንደዛው ነው ይወጣልና ምንም አይነት መሳነፍ ወደ ኋላ ማለት ገና ጊዜ አለኝ ገና ነው የሚለው ነገር ሊኖር አይገባም ነው። ኢዘን ሲያማችን ጾም ላይም ብርቱ ሆነን ሊወጣብኝ ነው ከመቼው በጨረስኩትኝ እንደው በሐያት አላህ ቆይቶኝ ናም አጀል ሳይቀድመኝ ካለው ያለው ከሆነ ጊዜው ከኔ ጋር ይቆያልና እያለን ሁሌ በብርታት በነሻጣ ሲያምም ላይ ቅያምም ላይ ቁርአንም ላይ ሌሎቹም ብዙ የሆኑ ዒባዳዎች አሉ። ወላሂ ይህንን እድል ደግሞ ዳግም እናገኘው አናገኘው ማንም ዋስትና የሚወስድልን የሆነ አካል የለም ነው። አረለም ዳግም ሌላ ረመዳን ማግኘት ይቀርና ወላሂ በእውነታው ቆም ብለን ካየን ራሱ አሁን ይህንን ረመዳን ከተቀበሉት ኡመተ ልኢስላም ይህንን ረመዳን የሚጨርሱት እስከ 29 ሆነ እስከ 30 ይቺን አያመ ማዕዱዳት የሚቆጠሩ ትንሽ ያላቸውን ቀናት ራሱ መን الذي يكملها ማን ነው ሞልቶ የሚጾመው? ማን ነው ወሩን ሙሉ የሚቆመው? ቢማና በሐያት ኖሮ ካለን ራሱ እኔም እናንተም ዋስትና የለንም። ዝም ብሎ ተስፋ ሰው እንደመሆናችን ምኞት ቀጣይ አይደለም 10 20 30 ዓመትም እኮ እናስባለን እኛ። ግን ያ ስህተት ነው። ቆም ብለን ካየን አላሁ ጀለ ወዐላ የነገረን ነገር አለ። ቃል አላሁ ስብሓነሁ ወተዓላ
إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير።
አላህ ነው የሚያውቀው። የትኛውም ነፍስ ነገ ምን እንደምትሰራ አታውቅም። ነገ ካለን እንጾማለን ብለን ስሑር አዘጋጅተን ይሆናል። ላኪን ኖረን እንጾመዋለን ወይም ኖረን ራሱ ዓፊያው ይኖራል። አላህ ነው የሚያውቀው ነው። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የየትኛውም ነፍስ ደግሞ ያኒ መሞቻ ቦታዋ የት እንደሆነ አታውቅም ይላል አላሁ ስብሓነሁ ወተዓላ። ኢዘን ማዕሸረ አልሙስሊሚን ይሄ ከህይወት ትልቅ የሆነ እድልና አጋጣሚ ነው። ይህንን ወር ማግኘት ወንጀላችን የሚታበስበት የሆነ የአላሁን ስብሓነሁ ወተዓላ ረሕመት የምናገኝበት የሆነ ተቅዋን የምናገኝበት የሆነ አቋራጭ የሆነ መንገድ የጀነት በሮች የሚከፈቱበት የእሳት በር የሚዘጋበት የሆነ ሌላ ጊዜ እነዛ አስቸጋሪ የነበሩት ሸያጢኖች መረዳዎቹ እንቢተኛ የነበሩት የሚያስቸግሩን የሚታሰሩበት ይህ እድል ሌላ ጊዜ የሚገኝ ስላልሆነ ባረከላሁ ፊኩም እዚህ ወር ላይ ያለውን ኸይር፣ ያለውን በረካ፣ ያለውን መግፊራ ያንን በአጠቃላይ እስካለን ድረስ ለማግኘት መጣር፣ መታገል፣ አላሁንም ስብሓነሁ ወተዓላ መማፀን። ያው ሁለት ቀን ሸኝተናል፣ ወደ ሶስተኛው ሌሊት ገብተናል። በሁለቱ ቀን ጾማችን ምን ይመስላል? የጾምን አዳብ ስርዓቶች ተላብሰን ነው የጾምነው? አላሁ ስብሓነሁ ወተዓላ ተቀብሎን ይሆን ወይስ ዝም ብሎ በተለምዶ ብቻ ሰዎች ስለ ጾሙ መጾም፣ መራብ፣ መጠማት? ረሱል ዓለይሂ ሰላቱ ወሰላም እንዳሉት አንዳንድ ጾመኞች ከጾማቸው የሚያተርፉት ረሃብና የውሃ ጥማት ነው። ምንም ተቅዋውንም አያገኙም፣ ወንጀላቸውም አይማርላቸውም፣ ወደ አላህም ቅርበት አይጨምሩም። እንደውም ከአላህ የበለጠ የሚርቁ እንደሆኑ ተናግረዋል። እንዲሁም ለይልም ተራዊሕም ሰላተል ለይልም ይሰግዳሉ። ነገር ግን ከዛ ያላቸው የሆነ ድርሻ ባረከላሁ ፊኩም ድካም፣ እንቅልፍን ማጣት፣ አለመተኛት እንጂ ከቅያሙም የሚያገኙት መግፊራ የለም። እንዲሁም ደግሞ ወደ አላህ መቅረብ የለም። በይነማ ሲያም ወልቅያም ሙከፊረታን ሊዙኑብ። ነገር ግን ጾምን ካየነው ቅያምን ካየነው አጅራቸው የሚቆጠር አይደለም። ካለው አጅር ግን ነቢዩ ዓለይሂ ሰላቱ ወሰላም ያሉት መን ሳመ ረመዳነ ኢማናን ወእሕቲሳባ غفر له ما تقدم من ذنبه፣ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። አጅሩ ቅሮት የለውም፣ አላህ ቃል የገባው ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው ያስቀመጡት ነው። ከስሜት የሚናገሩ አይደሉም። ነቢዩ ዓለይሂ ሰላቱ ወሰላም እኛ አዳቡን ስርዓቱን ያሟላን ከሆነ፣ ንያችን የተስተካከለ እንደሆነ፣ እነዚህ ሁለት ቀናት የጾምን አዳብ ጠብቀን እንዲሁም ቅያም ላይ ያለውን አዳብ ጠብቀን ይህንን ወር ያከበርን ሰዎች ከሆን ወንጀላችን የማይማርበት ምክንያት ምንም የለም። ነገር ግን ችልተኛ ዝንጉ ሰዎች ሆነን ሰዎች ስላደረጉ ብቻ፣ ስለ ጾሙ ብቻ ካልጾምኩኝ ይወቅሱኛል፣ እንዲህ ይሉኛል በሚል ስሜት ከሆነ ግን ተርፋችን መራብና መጠማት ስለሆነ ከእንዲህ አይነቱ ነገር ተጠንቅቀን ያለፈው ላይ ስህተትን ቢኖር፣ ድንገት ተሳድበን ቢሆንም፣ ሰዎች አምተን ቢሆንም፣ የተለያዩ አዳቦች ጥሰን ቢሆንም ሰውን እንዳሞ እንረሳለን። ጾምም ላይ ልምድ ስለሌለን አብዛኞቻችን የሱና ጾም አዲስ በሚገባ ሰዓት ሐታ ረስተንም ልንበላ ልንጠጣ ያ ሁሉ ሊከሰት ይችላል። ነገር ግን አሁን የተቀረው አላሁ ስብሓነሁ ወተዓላ ካቆየን ገና ብዙ የሆኑ ቀናቶች አሉ በቁጥር ፈጣን ቢሆኑም ማለት ነው። ብዙ የሆኑ ሌሊቶች አሉ በቁጥር ፈጣን ቢሆኑም። ስለዚህ ካሁኑ ቆም ብለን ያ ማዕሸረል ሙስሊሚን፣ አላህ ለዚህ ትልቅ ለሆነ ወር ከፍጥረታት ሁሉ አላህ እኛን መርጦን በዓፊያ በሐያት በኢማን አቆይቶን አላሁ ስብሓነሁ ወተዓላ ለዚህ ወር አድሎናል። አልሐምዱሊላህ ብለን ራሱ የሚከፈል አይደለም፣ ተግባር ይፈልጋልና ሲያማችን ላይ ባረከላሁ ፊኩም፣ ቅያማችን ላይ ባረከላሁ ፊኩም በደንብ መጠንከርና መበርታት፣ ከእንደገና ደግሞ የእነዚህ ነገር ጾም ያኒ ጸር የሆኑ ጾምን የሚያበላሽ የሆነ እንዲሁም ደግሞ ከቅያም የሚያርቀን የሆነ ከቁርአን የሚያርቁን የሆኑ ብዙ የሆኑ ባረከላሁ ፊኩም የማይታሰሩ የሆኑ የሸይጣን ሰራዊቶች ከሰው ልጆች የሆኑ አሉ። የእነሱንም ተንኮል ተጠንቅቀን ርቀን በአማረና ጥሩ በሆነ መልኩ ይህንን ወር ጥሩ በሆነ አቀባበል እንዲሁም ደግሞ ጥሩ በሆነ አሸኛኘት ለመሸኘት ካሁኑ መታገል፣ አላሁንም ስብሓነሁ ወተዓላ መማፀን፣ ከነዛ ረመዳን ላይ ከማይታደሉ ሰዎች አላህ እንዳያደርገን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም መን ሑሪመ ኸይረሃ ፈቀድ ሑሪመ፣ እዚህ ወር ላይ ያለውን ኸይር ያላገኘ ይሄ ነው ያልታደለ፣ ንፉግ ማለት፣ እድለ ቢስ ማለት፣ የማይረባ ሰው ማለት፣ ከንቱ ማለት። ለእንዲህ አይነት ውድ ለሆነ ወር አላሁ ጀለ ወዐላ አድሎት ያልተጠቀመ ሰው ከንቱ ነው ብለዋል። ከንቱ ሰዎች እንዳንሆን ባረከላሁ ፊኩም ከልባችን ጾማችንን ልንወደው ይገባል። ቅያሙንም እንደዛው፣ ወሩንም በአጠቃላይ ቁርአንም ለመቅራት ፍቅር ሊኖረን ይገባል። ሰደቃም ላይ እንደዛው ባረከላሁ ፊኩም ኸይር የተባለ ነገር ላይ በአጠቃላይ ልባችን ሊቀጣጭ፣ እንዲሁም ደግሞ መጥፎ ከተባለ ነገር ወንጀል በአጠቃላይ ሌላ ጊዜ የሚያስቸግረን ከዛም ደግሞ መራቅና መቆጠብ የሚባለውን ነገር ለምደን ከህይወት እንደው የቀረን ከሆነ ለቀረው ሐያታችን የምንጠቀምበት ተቅዋን አግኝተን ሁለቱም አገር ላይ ስኬት የምናገኝበት ስለሆነ፣ ከሄድንም ወደ አላሁ ጀለ ወዐላ የቅያማ ቀን ብዙ አጅር የምናገኝበት ስለሆነ ራሴንም እናንተንም አደራ፣ ትልቅ ወር ላይ ነው ያለነው። ትልቅ ስጦታ ሰጥቶናል አላሁ ጀለ ወዐላ። ደስተኛ ሆነን በዚህ ስጦታ እየተጠባበቅን ባረከላሁ ፊኩም ቶሎ ይወጣልና ራሳችንን እየተሳሰብን ኢንሻአላሁ ተዓላ ይህንን ወር ልናሳልፍ ይገባል ማለት እወዳለሁኝ። አላሁ ስብሓነሁ ወተዓላ በጾማቸውም በቅያማቸውም በዚህ ወር በአጠቃላይ ትርፍን ከሚያተርፉ፣ ዱንያዊም አኺራዊም ወንጀላቸው ከሚማርላቸው ሰዎች አላሁ ስብሓነሁ ወተዓላ ያድርገን። ይህንን ወር አግኝቶ ካለመታደል አላሁ ስብሓነሁ ወተዓላ ሁላችንም ይጠብቀን። የሁላችንም መጨረሻ አላሁ ስብሓነሁ ወተዓላ ያሳምርልን። ወባረከ አላሁ ፊኩም ወሰለ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።